ውሳኔ ሀሳብ ላይ ጥያቄ ወይም አስተያየት ያላችሁ የተከበራችሁ የምክር ቤት አባላት እድል መውሰድ ትችላላችሁ። ከዚህ ጋር እንጀምራለን።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ የቋሚ ኮሚቴው ሰብሳቢንም ማመስገን እፈልጋለሁ። እኔ ማንሳት የምፈልገው ጉዳይ ምንድን ነው? ረቂቅ አዋጁ የወሳኝ ኩነቶች ምዝገባ አስፈላጊነትና ጽንሰ ሀሳብን በተለጠጠ መንገድ ተረድቶ ሰፋ ባለ ሁኔታ እንዲተረጎሙ ተደርጎ ተዘጋጅቷል የሚል ስጋት አለኝ። እንደሚታወቀው የ vital events registration ወይም የወሳኝ ኩነቶች ምዝገባ ዓላማ የሕዝብና ቤቶች ቆጠራ ከተካሄደ በኋላ እስከ ቀጣዩ ምዝገባ ድረስ ባሉ ሂደት ውስጥ የሚመጡ አዲስ የውልደት፣ የሞትና የፍልሰት መረጃዎችን በመመዝገብ ለመንግስት የልማትና አስተዳደራዊ እቅዶች እና አገልግሎቶችን ለማቅረብ ምቹ ሁኔታ መፍጠርን መሰረት ያደረገ ነው ዓላማው። ያ ከሆነ ደግሞ መመዝገብ ያለባቸው መረጃዎች ውስን ናቸው ማለት ነው። By definition አዲስ የተወለዱ ናቸው፣ በሞት የሚለዩ ናቸው እና የፍልሰት ሁኔታ ወደ ሀገር ውስጥ የሚገቡትና ከሀገር ውጭ የሚወጡት ናቸው ማለት ነው። አዋጁ ግን I think ከዛ ሰፋ ባለ መንገድ የግለሰቦችን personal መረጃዎች ሁሉ infringe በሚያደርግ መንገድ እና ግለሰቦች ግላዊ መረጃ የመጠበቅ መብቶቻቸውን በሚጋፋ መንገድ ሰፍቶ ተለጥጦ የተዘጋጀ ይመስለኛል። እና በሌሎች ሀገሮች እንደዚህ አይነት መረጃዎች ላይ ዝርዝር መረጃዎች አይካተቱም። እና ከዚህ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? በዚህ በሲቪል እና በቤተሰብ ምዝገባ ውስጥ ከውልደት፣ ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው ነው? Private ነው፣ personal ጉዳይ ነው። የብሔር የሃይማኖት ጉዳዮችንም መመዝገብ ማካተቱ አስፈላጊ ነው ብዬ አላስብም። ምክንያቱም እንደ ኢትዮጵያ አይነት የብሔርና የሃይማኖት polarization በሰፋበት አገር የበለጠ መካረሩን የሚያሰፋ ነው ብዬ አስባለሁ። ስለዚህ አዋጁ limited ሆኖ መሰረታዊ ጉዳዮችን ብቻ እንዲመዘግብ መደረግ አለበትና ቋሚ ኮሚቴው ይህን እንዴት ነው ያየው የሚለው ነው። ከዚሁ ጋር ተያይዞ በረቂቅ አዋጁ አንቀጽ 61 ንዑስ አንቀጽ 1 ስር ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ ሊያዘገይ የሚያስችል ምክንያት ከሌለው በቀር ምዝገባው ከጀመረ በ90 ቀን ውስጥ ማስመዝገብ አለበት ይላል። አንድ ሰው አምስትም ቤተሰብ ያስተዳድር፣ ሁለትም ቤተሰብ ያስተዳድር፣ 100ም ቤተሰብ ያስተዳድር፣ የዚህ ተቋም interest ምንድን ነው? አንድ ሰው የሚያስተዳድረውን ቤተሰብ የመመዝገብ interest ኡ ለእኔ ግልጽ አይደለም። እና ይህስ መካተቱ እነዚህ ጉዳዮችስ አንድ ሰው የሚያስተዳድረውን ቤተሰብ አንደኛ vary ያደርጋል። እንደ ኢትዮጵያ አይነት በጣም extended family ባለበት ማህበረሰብ ውስጥ የቤተሰቦቻችን ቁጥር fluid ነው። አንዳንድ የቤተሰብ መጥቶ ጊዜያዊ ሊኖር ይችላል፣ ሊቆይ ይችላል፣ ሊሄድ ይችላል፣ ሊንቀሳቀስ ይችላል። የቤት አጋዦች ይወጣሉ፣ ይገባሉ እና ትንሽ አስቸጋሪ ይመስለኛል ለመተግበርም እና ይሄ እንዴት እንደታየ እኔ አስፈላጊም ነው ብዬ አላስብም። Vital event ኦች ከተመዘገቡ ይህ ጉዳይ አስፈላጊነቱ ብዙ አይታየኝም። አንቀጽ 72ን መሰረዙ ቋሚ ኮሚቴውን ማመስገን እፈልጋለሁ፣ ተገቢ ነው። ግን ተያይዞ ምን ይላል?
አለማስመዝገብ ወንጀል አድርጎ መደንገጉን ከሰረዘ በኋላ ከዚያ ይልቅ የምዝገባውን ጥቅም ለህብረተሰቡ በማስተማርና መረጃዎቹ ለተለያዩ አገልግሎቶች መጠቀሚያ እንደ ቅድመ ሁኔታ በማድረግ ይላል። ህብረተሰቡን ማስተማር ጥሩ ነው፣ ተገቢ ነው። እነዚህ vital event ኦችም መመዝገባቸው አስፈላጊ ናቸው። ነገር ግን ለአገልግሎቶች ቅድመ ሁኔታ እንዲሆን ለምን እናደርገዋለን? ይህስ ተገቢ ነው ወይ? ለምሳሌ የዲጂታል መታወቂያን አዋጅ ስናጸድቅ ያሰብነው ዜጎቻችን በዲጂታል ተመዝግበው ዲጂታል የሆነ መረጃ ስርዓታችን እንዲያድግ ነበር። አሁን ግን ወደ ምንድን ነው የተቀየረው? ባንኮች ላይ አዲስ account ለመክፈት digital ID የሌለው አይመዘገብም ተብሏል። ይህ እኔ አዋጁን ስናጸድቅ ከነበረው መንፈስ ጋር ወጥቶ ነው እየተተገበረ ያለው ማለት ነው። ስለዚህ ነገም የነዚህ vital registration ያላስመዘገበ ሰው የመንግስት አገልግሎት ፍርድ ቤቶች ላይ ማግኘት አትችልም፣ ባንክ ማውጣት ምን ሊባል ነው? እና ይሄ ተገቢ አይደለም። የዜጎችን መሰረታዊ መብት የሚጋፋ ጉዳይ ነው እና እሱም ለምን አስፈለገ? ይሄ ጉዳይ መውጣት አለበት ብዬ አስባለሁ። ዜጎች የሚያገኟቸው መንግስታዊ አገልግሎቶች፣ ልዩ ልዩ አገልግሎቶች የዜግነት መብቶቻቸው ስለሆኑ ነው የሚያገኟቸው እንጂ ቅድመ ሁኔታዎች ተቀምጦ የሆኑ ምዝገባዎችና ሰነዶችን በመያዝና ባለመያዛቸው መደረግ የለበትም ብዬ አስባለሁና በዚህም ላይ የተከበሩ ሰብሳቢ ማብራሪያ ቢሰጡበት ለማለት ነው። በጣም አመሰግናለሁ።
አመሰግናለሁ ምክትል አፈ ጉባኤ፣ እንደዚሁም ቋሚ ኮሚቴው። አንድ እንደ አስተያየትም ነው እንደ ጥያቄም ነው። በ5.7 ስር የቀረበው የጎዳና ላይ ተዳዳሪ ህጻናትና ዜጎች በሚለው የተቀመጠው፣ እኔ በዚህ ጉዳይ ላይ ትንሽ ይሄ የተከበረው ምክር ቤትም እኛንም የሚመለከት ስለሆነ እንደዚህ አይነት ቃላት የጎዳና ላይ ተዳዳሪ ህጻናት የሚለው እንደ life style እየተወሰደ የእኛውም ችግር እንደ normal given አይነት እየሆነ ስለሆነ ለጊዜ መጠለያ ያጡ ዜጎቻችን ናቸው እንጂ መተዳደሪያ አይደለም ጎዳና ላይ። እና በዚህ ጉዳይ ላይ እኔ እንደዛ ሶስት ነገሮች የሚጎዳ ይመስለኛል። አንደኛ የመንግስትንም ትኩረት እንዲያጣ ያደርጋል፣ ምክንያቱም ይተዳደራል። ሁለተኛ የዜጎችንም የመተጋገዝ ባህላችንም የሚቀንስ አይነት ሁኔታ ነው። ሶስተኛ በሁኔታ ውስጥ ያለፉትንም ሰዎች በጎዳና ላይ ነው ያደግከው ወይም የምትተዳደረው የሚለውንም ነገር ስለሚያበላሽ እንደዚህ አይነት ቃላት በአዋጅ ደረጃ በሌላ ቃላት ለሰው አእምሮ በሚመችና ኃላፊነትን በሚሰጠን ቢስተካከል ጥሩ ይመስለኛል። ቅድም እንዳሉት ቃላቶች normal የሆኑና ባህላችን ይጎዳል። ሰዎችን አንስቶ ቤት ውስጥ የማስገባት ለጊዜ መጠለያ ያጡ የመንግስት ስራ ነው። ቤተሰብ ያለ ወላጅ ያደጉ ቤተሰብ ያጡ ተብሎ እንደተስተካከለው አይነት ይሄም ትልቅ የሀገራዊ ሞራል ጉዳይ ነውና እችን ነገር in fact የዚህ ቋሚ ኮሚቴ ብቻም አይደለም፣ ወደፊትም የምናጸድቃቸውና የምንጠቀማቸው ቃላቶቻችን I think ትኩረት ቢሰጡና ቢሻሻሉ የሚል አስተያየት ለመስጠት ነው ከተቻለ። Thank you።
ከኢሚግሬሽን አኳያ እጅግ በጣም ብዙ challenge ሲገጥመን የከረመው ሰዎችን በተወለዱበት፣ በኖሩበት ወይም ደግሞ ያላቸውን መረጃ በትክክል ሳይጭበረበር ማለት ነው የምናውቅበት መንገድ ባለመኖሩ ምክንያት ቅድም ያልኳቸው ከአገልግሎት ጋራ ከሌሎች የኢሚግሬሽን አገልግሎቶች ጋራም የተዛባ ሁኔታዎችን እየፈጠረብን ከደህንነት ጋራም ከሀገር ደህንነት ጋራም እንደዚሁ አደጋ እያስከተለብን የኖርንበት ስለሆነ አገራችን በልኳ የሚያስፈልጋት የምዝገባ ሂደት ወይም ደግሞ አሰራር ያስፈልጋታል የሚለውን ለመፈጸም በሚያስችል መልኩ የተዘጋጀ አዋጅ እንደሆነ ለማስገንዘብ ነው። ከ stakeholders ጋር፣ ከሚመለከታቸው አካላት ጋር፣ especially ከ digital ID ጋር፣ ከሌሎችም ጋር ተነስተዋል። ይሄን በጥንቃቄ በደንብ የበፊቱ አዋጅ አብረን ተቀናጅተን እንድንሰራ እንኳን የሚያደርግ አልነበረም። በዚህኛው literally ቃል በቃል ያስገባንበት፣ ከ digital ID ጋርም በቅንጅት የምንሰራበትን ሁኔታ ያስገባንበት፣ በአዋጁም በግልጽ ያስቀመጥንበት ሁኔታ ነው ያለው። ስለዚህ ከፋይዳም ጋራ ከሌሎችም ተቋማት በተለይ ከዚህኛው ጋራ በክልልም ካሉ ማለት ነው፣ በክልልም ካሉ ከዚህኛው ስራ ጋራ የሚያገናኙ ስራ ያላቸው stakeholder ኦች ጋራ በደንብ በቅንጅት ይሰራል የሚለው የገባ መሆኑ እንዲታወቅ ነው። ከ digitalization አኳያ እያሰብን ያለነው ስራ አለ። በሁሉም አካባቢ የሚመዘገበው ምዝገባ አሁን ላይ በተለያየ ሁኔታ ነው የሚመዘገበው እና በአንድ አካባቢ የሚመዘገበውም በሌላ አካባቢ አናውቀውም ወይም የተቀናጀና የተናበበ አይደለም። ይሄ የተናበበ እንዲሆን በየትኛውም የሀገሪቱ ጫፍ የሚመዘገበው እዚህ ማንበብ የምንችልበት፣ በክልሎች ማንበብ የሚችሉበት እንዲሆን ታሳቢ ተደርጎ እየተሰራ መሆኑን፣ በተለይ ከ digitalization አኳያ ያንን ለመስራት እየተዘጋጀን ያለንበት መሆኑ፣ ይሄ ደግሞ አዋጁን እየጠበቅን ያለንበት፣ በጣም ረዥም ጊዜ ፈጅቶብናል። ይሄን እየጠበቀ ያለ በመሆኑ ይሄ ስራ፣ ይሄን መስራታችን ለሌሎች የዘርፉ ስራም ከፍተኛ አስተዋጽኦ ስለሚያደርግ የተከበረው ምክር ቤት አይቶ እንዲያጸድቅልን በአክብሮት እጠይቃለሁ። አመሰግናለሁ።
ወሳኝ ኩነቶች ምዝገባ በሁሉ ሀገር የሚካሄድ ነው። በእኛም ሀገር ደግሞ ለብዙ አገልግሎቶች ጠቃሚ ነው፣ ይጠቅማል። እና ለዚህ ነው በተለይ አገልግሎቱና ሌሎችም ህዝቡን ማስተማር ላይ እንዲያተኩሩ የሚለውን ያስገባ ነው። እና ለሌሎች አገልግሎቶች ቅድመ ሁኔታ እንዲሆን የሚለው አዋጁ ውስጥ የለም። አዋጁ ውስጥ የተካተተ አይደለም። ይሄ explain ለማድረግ የተጠቀምንበት እና ምናልባት ወደፊት በማስፈጸም ላይ ችግር ቢያጋጥም እንደዚህ አይነቶቹን ዘዴዎች መጠቀም ይሻላል ከሚል የተቀመጠ ነው። ጎዳና ተዳዳሪዎችን በሚመለከት ይህንንም ሰፊ ውይይት አድርገንበታል። እንዲያውም በቋሚ ኮሚቴያችን ውስጥ የተነሳው ጎዳና ላይ በተለይ ህጻናትን በሚመለከት ይህንን ሁኔታ normalize እያደረግነው ነው ወይ በህግም እየጻፍነው ስንሄድ ብለን አንስተናል። ግን ሌላ ቃል በማጣት ነው ተዳዳሪ የሚለው የገባው። እንደ ዜጋ ግን መብት አላቸው። የትም ይሁኑ፣ ጎዳና ላይም ይሁኑ፣ በቤትም ይሁኑ፣ በቤተሰብ ውስጥ ይሁኑ፣ እንደ ዜጋ መመዝገብ አለባቸው። ማንነታቸው መታወቅ አለበት እና ይህ መብታቸው ነው ከሚል ነው። እና ይህንን የዚህ ሁኔታ ደግሞ ኃላፊነት የተሰጠው በምክር ቤቱ ባጸደቀው ሕግ ለሴቶችና ማህበራዊ ጉዳይ ሚኒስቴር ነው እና ይሄ በቀጥታ የሚመለከተው አካል መጠቀሱ ለአፈጻጸምም አያስቸግርም፣ ይቀላል በሚል ነው ሴቶችና ማህበራዊ ጉዳይ ብለን የጠቀስነው። ሌሎች የሚመለከታቸው አካላት ካል ባለቤት ያጣል። በተለይ ጎዳና ላይ ያሉ ወጣቶች፣ ህጻናት፣ አረጋውያንም ቢሆኑ ባለቤት ያጣሉ ከሚል ነው exactly የሚመለከተው አካል እንዲጠቀስ ያደረግነው ማለት ነው። ኢሚግሬሽንና ዜግነት አገልግሎት ተጨማሪ መረጃዎችን በፈለገ ጊዜ እንዲጨምር የሚል ነበረ። እኛ ያሻሻልነው በሚኒስትሮች ምክር ቤት በሚወጣ ሕግ መሰረት ተጨማሪ መረጃዎች ካስፈለጉ እንዲጨምር የሚል ነው። በዚህ ነው ያሻሻልነው ማለት ነው። እና ትንሽ ጠበቅ አድርገነዋል ማለት ነው። አገልግሎቱ በፈለገ ጊዜ ሌሎች ተጨማሪ መረጃዎችን በፈለገ ጊዜ እየጨመረ እንዳይሄድ ለማድረግ ማለት ነው። እና በዚህ የተቋጠረ ነው እሱ። ጋብቻና ፍቺን በሚመለከት ያው እንደተባለው ጋብቻን ሁሉም ባህላዊ ሃይማኖት ተቋማትም ያጋባሉ፣ ጋብቻን ይፈጽማሉ። በኢትዮጵያ ሕግ መሰረት ግን ፍቺን በሚመለከት ፍቺን certify ሊያደርግ የሚችሉት ፍርድ ቤቶች ብቻ ናቸው። ፍርድ ቤቶች እና ሸሪያ ፍርድ ቤቶች እንትንም ጨምሮ ማለት ነው። እና ይሄ ለፍርድ ቤቶች የተሰጠ ስልጣን ስለሆነ ነው ለዚህ በፍርድ ቤቶች ብቻ እንዲወሰን የተደረገው ማለት ነው። እና ፍርድ ቤቶቹም ቢሆኑ ደግሞ የፍቺ ምክንያት መጠየቅ ይሄ ግለሰቦች የተፋቻቹ የሚፋቱት ግለሰቦች የግላቸው ምስጢር በመሆኑ ይህንም ፍርድ ቤትም አይጠይቅም። ፍርድ ቤትም ስለማይጠይቅ ደግሞ መዝጋቢ አካላትም ይህንን መጠየቅ የለባቸውም የሚል ለዚህ ነው ይህንን የጨመርንበት ማለት ነው። ሌላው ረቂቅ አዋጁ ላይ እንደተመለከተው ሁሉ የተለያዩ ተቋማት ኃላፊነት ተሰጥቷቸዋል። በምዝገባው አካል ውስጥ፣ በምዝገባው ስራ ውስጥ የሚሳተፉ ማለት ነው። ለምሳሌ ውልደትን፣ ሞትን ይህንን በሚመለከት ሆስፒታሎች፣ የመከላከያ ተቋማት፣ even መርከቦች፣ በመርከብ ላይ ሊያጋጥም ስለሚችል በዚያም እንዴት አድርጎ ይህ ምዝገባ ሊካሄድ እንደሚችል ሁሉ ስርዓት ተበጅቶለታል። ሌሎች ተቋማትም ኃላፊነት ተሰጥቷቸዋል። ግን በዋናነት ተቋሙ ይሄንን የሚያስተባብረው የዜግነትና የኢሚግሬሽን አገልግሎት ነው ማለት ነው።
በዚሁ አግባብ ረቂቅ አዋጁ ረቂቅ አዋጅ 1370 ሆኖ 2017 ሆኖ በሙሉ ድምፅ ጸድቋል።